ኢትዮጵያ የኮቪድ-19 ቅድመ ጥንቃቄ በማድረግ ሀገራዊ ምርጫ ማካሄድ እንደምትችል የጤና ሚኒስቴር ለሕዝብ ተወካዮች ምክር ቤት ምክረ ሀሳቡን አቀረበ። የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባውን እያካሄደ ይገኛል። የጤና ሚኒስትሯ ዶክተር ሊያ ታደሰ ኮቪድ-19 ወረርሽኝ ምላሽና ቀጣይ እርምጃዎችን በሚመለከት ሪፖርትና ምክረ ሀሳብ ለምክር ቤቱ አቅርበዋል። በቀረበው ሪፖርትና ምክረ ሀሳብም የኮቪድ-19 ወረርሽኝ ስርጭት እየቀነሰ ባይሆንም የቅድመ መከላከልና ስርጭቱን በመግታት ሂደት ውስጥ በሁሉም ደረጃ አቅም ማሳደግ መቻሉን ተናግረዋል። በስፍራው የሚገኘው ባልደረባችን አፈወርቅ አበበ ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። አፈወርቅ፣ እንደምን ውለሃል? እስቲ ምክር ቤቱ የጤና ሚኒስቴር ለምክር ቤቱ ያቀረበው ምክረ ሀሳብ አጠቃላይ ይዘት ምን ይመስላል?
አመሰግናለሁ ሰለሞን። አንተም ተመልካቾችንም እንደምንውላችኋል ለማለት እወዳለሁ። እንግዲህ አንተም በመግቢያ ላይ እንደጠቀስከው ሰለሞን፣ ዛሬ ሶስተኛውን አስቸኳይ የምክር ቤት ስብሰባ ነው የተደረገው ዛሬ። በዚህም የጤና ሚኒስቴር ሀገራዊ የኮቪድ-19 ወረርሽኝ ምላሽና ቀጣይ እርምጃዎች ላይ በጤና ሚኒስትሯ ዶክተር ሊያ ታደሰ በኩል ሪፖርት ቀርቦ ነበረ። በዚህም ሪፖርት ይሄም ሪፖርት የተጠናከረው በጤና ሚኒስቴር እንዲሁም ደግሞ በህብረተሰብ ጤና ኢንስቲትዩትና በሌሎችም አጋር አካላት መሆኑም ተነስቷል። እንግዲህ በመድረኩ ላይ ማለት ነው፣ ከዚህ ቀደም እንደምናውቀው ማለት ነው፣ የኮቪድ ወረርሽኙ በሀገራችን በስፋት እየተስፋፋ ከመሆኑ ጋር ተያይዞ በ2012 ዓ.ም. የተያዘው ሀገራዊ ምርጫ መራዘሙ የሚታወስ ነው። እንግዲህ በዚህ ወቅትም ሲነገር የነበረው ከወራት በኋላ በሰፊ ቁጥር ያለው የኮቪድ ስርጭት በሀገሪቱ መመዝገብ እንደሚችልና ስጋት መፍጠሩ የሚታወስ ነው። አሁን ላይ ግን ሁኔታዎች ሲታዩ በዛ ደረጃ አለመሆናቸው ከግንዛቤ ገብቶ፣ ከዚህ ውጭ እንግዲህ እዛኔ የታሰበው ኮቪድን ባንዴና ለመጨረሻ ጊዜ በማጥፋት ወደ ሌሎች የምርጫም የትምህርትም ወደ ሌሎችም ጉዳዮች የመግባት ሀሳቦች ናቸው የነበሩት። ግን ኮቪድ ባንዴ የሚጠፋ ጉዳይ ሳይሆን ከማህበረሰቡ ጋር ለወራት ወይም ደግሞ ለዓመታት የሚቆይ ከመሆኑ ጋር ተያይዞ፣ ከዛም ውጪ ደግሞ አሁን ሀገራችን የበሽታ መከላከሉ ላይ እያደረገች ያለችው ጥረት እና እንዲሁም ደግሞ የተገኙ ውጤቶች፣ እነዚህ ሳኒታይዘሮችን ከማምረት አንጻርና ከዛ በተጓዳኝ የላቦራቶሪ ምርመራ አቅም ከፍ ማድረግ፣ የተለያዩ የጤና ተቋማት አቅማቸውን ከማደራጀት፣ የማህበረሰቡ የግንዛቤ አቅምም ከፍ እያለ ከመምጣት ጋር ተዳምሮ ማለት ነው፣ አሁን የጤና ሚኒስቴር የሀገራዊ ምርጫ በቅርቡ ቢደረግም ችግር እንደሌለበት ምክረ ሀሳብ አቅርበዋል ማለት ነው። ከዚህ ጋር ተያይዞ ግን ምርጫው ሲደረግ ጥንቃቄዎች መለየት የለበትም የሚል ሀሳብም ቀርቧል። እንግዲህ ሰለሞን፣ ከምርጫው ጋር ተያይዞ ሁለት አበይት ጉዳዮች የቀረቡ ሲሆን፣ ቫይረሱን ለመከላከል ምርጫ ስነ ምግባር እንዲሁም ደግሞ ደንብንና ማስፈጸሚያ መመሪያዎችን በስርዓቱ መተግበር እንዳለበትም ተጠቅሷል። ከዛ ውጭ እንግዲህ በዚህ ሂደት ውስጥ እያለን የኮቪድ ስርጭቱን ከቦታ ወደ ቦታ ያለውን ሁኔታ ከግንዛቤ ማስገባት እንዳለበት፣ አንዳንድ ቦታዎች የኮቪድ ስርጭት ከፍ የሚል ከሆነ እሱም ከግንዛቤ መግባት እንዳለበትም እንግዲህ በምክረ ሀሳቡ ጤና ሚኒስትሯ ዶክተር ሊያ አንስቷል። ከዛ ውጭ እንግዲህ የትምህርት ጉዳይ ነው። እንግዲህ 25 ሚሊዮን የሚጠጉ ተማሪዎች በኮቪድ ምክንያት ትምህርት አቋርጠው ቤታቸው እንዳሉ ይታወቃል በእኛ ሀገር። አሁን ግን የትምህርት ሁኔታውን ስንመለከት እንደየ አካባቢው የኮቪድ ስርጭት ሁኔታ የትምህርት ማስጀመር እንደሚቻልም ምክረ ሀሳቡ አመላክቷል። በዚህ ውስጥ ግን ጥንቃቄዎች መለየት የለባቸውም ተብሏል። አንደኛው ጥንቃቄ እንግዲህ የማስክ አጠቃቀም ከፍ ማለት እንዳለበት በየትምህርት ቤቶቹ፣ ከዚህ ውጪ የትምህርት ቤቶቹ በርና መስኮቶች ክፍት ማድረግ፣ አካላዊ ርቀት መጠበቅና ሌሎችም ተጓዳኝ ጉዳዮች በጥንቃቄ ሊከወኑ እንደሚገባም በምክረ ሀሳቡ ተነስቷል። ከዚህ ጋር ተያይዞ ግን የተለያዩ ተቋማትና እንዲሁም ደግሞ ሚኒስቴር መስሪያ ቤቶች ከዚህ ጋር ተባብሮ መስራት እንዳለባቸውም ጥሪ የቀረበበት ሁኔታ ነው ያለው። ከነዚህ መካከል የውሃ መስኖና ኢነርጂ ሚኒስቴር፣ የሴቶች ወጣቶችና ህጻናት ሚኒስቴር፣ የትራንስፖርት ሚኒስቴርና ሌሎችም ተቋማት ተባብሮ መስራት እንዳለባቸው፣ ሁኔታዎችን ማመቻቸት እንዳለባቸውም ጥሪ ቀርቧል። ግን ትምህርት ከመጀመር በፊት ግብረ ኃይል ሊዋቀር እንደሚገባም፣ ጠንከር ያለ ግብረ ኃይል በየደረጃው ሊዋቀር እንደሚገባም ምክረ ሀሳቡ አንስተዋል። ጉዳይ የትምህርት ሂደቱን የሚከታተል ማለት ነው። በዚህ መሰረት እንግዲህ የኮቪድ ስርጭት አነስተኛ የሆነባቸው አካባቢዎች ላይ ትምህርት በማስጀመር ወደ ሌሎቹ ማስፋት እንደሚቻልም ምክረ ሀሳቡ አመላክቷል። ከዚህ ጋር በተጓዳኝ ግን የተለያዩ ሀገራት ላይ እንደተስተዋለው የትምህርት ሁኔታው ተጀምሮ ወደ ኋላ የተመለሱባቸው አጋጣሚዎች ስላሉ ጥንቃቄ ለማድረግ ጥንቃቄዎችን የኮቪድ መከላከያ ጥንቃቄዎች ሊደረጉ እንደሚገባም እንግዲህ በምክረ ሀሳቡ ተነስቷል። በተጨማሪም የሰዎች ስብስብ የሚጠይቁ ሌሎች ማህበራዊና ኢኮኖሚ እንቅስቃሴዎችም እንደየመመሪያዎች ተዘጋጅቶላቸው ወደ ትግበራ እንደሚገባም ተነስቷል። ከነዚህ መካከል ስብሰባና ስልጠናዎች ይገኙበታል። የሃይማኖት ስነ ስርዓቶች፣ ካፌ፣ ምግብ ቤቶች፣ ሆቴሎችን ይጨምራል። የቱሪስት መዳረሻዎች፣ የሲኒማ ቲያትር ቤቶች እንዲሁም ደግሞ የትራንስፖርት እንቅስቃሴዎች፣ ቀብሮች፣ ስፖርታዊ እንቅስቃሴዎች እና እንዲሁም ደግሞ የግብይት ሁኔታዎች የተለያዩ መመሪያዎች ተዘጋጅቶላቸው ወደ ስራ እንደሚገባም ተጠቅሷል። ከዚህ ጋር ተያይዞ ግን በተደጋጋሚ የተነሳው ጉዳይ ጥንቃቄዎች በእነዚህ ሁሉ ሁኔታዎች ውስጥ መለየት እንደሌለበትም ነው የተነሳው። በጥቅሉ እንግዲህ በኮቪድ-19 በሽታዎችን ለመከላከል ስርጭት ለመግታት እየተተገበሩ ያሉ ክልከላዎች ከቦታ ቦታ ባንዴ የሚነሱ ጉዳዮች መሆን የለባቸውም። እንደየሁኔታው እንደየኮቪድ እንደየቫይረሱ ስርጭት ሊታይ እንደሚገባም ነገሮችን እያላሉ የመሄድ ጉዳይም ተጠቅሷል። የጤና ስርዓት ዝግጁነትም እየተጠናከረ ሊሆን እንደሚገባም፣ በስራና አገልግሎት መስጫ አካባቢዎችም የኮቪድ ስርጭት እንዳይስፋፋ አሁንም በጥንቃቄ ሊሰራበት እንደሚገባም ተነስቷል። በየደረጃው ያሉ አመራሮችም ኃላፊነት በተሞላበት እንግዲህ ስራቸውን መተግበር እንዳለባቸው፣ ይህን ኮቪድ መከላከል ላይም የራሳቸውን አሻራ ሊያኖሩ እንደሚገባ ምክር ሀሳቡ አንስተዋል። ከምክር ቤቱም አባላት የተለያዩ ጥያቄዎችና እንዲሁም ደግሞ ማብራሪያዎችም የሚሹ ጉዳዮችም ተነስቶ ነበረ። እንግዲህ የመከላከያ ዘዴዎቻችን እንዲሁም ማህበረሰባችን እስካሁን በሚፈለገው ደረጃ ባልነቃበት ወደ ተለያዩ እንቅስቃሴዎች ወይም ደግሞ ማህበራዊ፣ ኢኮኖሚያዊ እንዲሁም የሰዎችን መሰባሰብ የሚፈልጉ ጉዳዮች መግባቱ አስቸጋሪ አይሆንም ወይ የሚሉ ጉዳዮችና እንዲሁም ደግሞ ህጻናትን ወደ ትምህርት ቤት በዚህ ሁኔታ ውስጥ መላክ አስቸጋሪ አይሆንም የሚሉ ሀሳቦችም ተነስቶ ነው የነበረው። እንግዲህ የማህበራዊ ኢንስቲትዩት የህብረተሰብ ጤና ኢንስቲትዩት ዳይሬክተሩ ዶክተር ኤባ አባተና እንዲሁም ደግሞ የጤና ሚኒስትሯም ዶክተር ሊያ ታደሰ በዚህም ላይ ሀሳብ አንስቶ ነበረ። እንግዲህ የኮቪድን መከላከል የሚቻለው ማህበረሰቡም የነቃ ተሳትፎ ሲያደርግ ስለመሆኑም አንስተዋል። በቀጣይነትም እንግዲህ እነዚህን ተግባራት ወደ ስራ ስናስገባ የተለያዩ መመሪያዎችም የሚዘጋጁ ከመሆናቸው ጋር ተያይዞ ስርጭቱ እንዳይስፋፋ ማህበረሰቡ ጥንቃቄ እያደረገ ወደ የተባሉት ተግባራት እንደሚገባም ነው ያነሱት። እንግዲህ ከዚህ በኋላ የተነሳው ምክረ ሀሳብ በመጨረሻም ለሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በዋናነት፣ ከዛ በተጓዳኝ ደግሞ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ተመርቷል። ሰለሞን።